እንደዚህ ትውልድ ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ። የሰው ዘር በምድር ላይ ከተፈጠረ ጀምሮ እንዳሁኑ ትውልድ በጥናት፣ በምርምር፣ በስነ ፍጥረት፣ በስነ ልቦና፣ በስነ መለኮት የመጠቀ፣ የተራቀቀና በእውቀት የዳበረ አልነበረም። እንደዚህ ትውልድ በእውቀቱ፣ በገንዘቡ፣ በጉልበቱ፣ በትምህርቱ፣ በእድገቱና በችሎታው ያመነዘረ የለም። ይህ ትውልድ ከአቅሙ በላይ በመሄዱና ፈጣሪውን በመካዱ ይህ ሁሉ እውቀት እያለው ወንድ እንደ ሴት ጾታውን ሲቀይር፣ ሴት እንደ ወንድ ጾታዋን ስትቀይር፣ ይህ ግራ መጋባት የፍርድ ዘመን እንደቀረበ የሚያሳይ ነው።
በመጨረሻው ዘመን አስጨናቂ ዘመን እንደሚመጣ መጽሐፍ ቅዱስ ይናገራል። ሐዋርያው ጳውሎስ በሁለተኛው ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቁ፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና በማለት ምን አይነት ትውልድ በዚህ በመጨረሻ ዘመን እንደሚነሳ ይሄ የእግዚአብሔር ቃል ይናገራል። ይሄ የእግዚአብሔር ቃል የሚያሳየው አሁን ያለንበትን የትውልድ ሁኔታ ነው። የሰው ዘር በምድር ላይ ከተፈጠረ ጀምሮ እንዳሁኑ ትውልድ በጥናት፣ በምርምር፣ በስነ ፍጥረት፣ በስነ ልቦና፣ በስነ መለኮት የመጠቀ፣ የተራቀቀ እና በእውቀት የዳበረ አልነበረም። እንደዚህ ትውልድ በየብስና በአየር የተጓዘ፣ ዓለምን ከአራቱ ማዕዘን የተመለከተ፣ ተፈጥሮን ለጥቅሙ ያዋለ አልነበረም። እንደዚህ ትውልድ ብዙ የዘራ፣ ያመረተ፣ የበላ፣ የጠጣ፣ የገዛ፣ የሸጠ እስከ ዛሬ በምድር ላይ አልነበረም። ሆኖም እግዚአብሔር በሰጠው ጥበብና እውቀቱ ሁሉ እግዚአብሔርን ከማምለክ ይልቅ እንደዚህ ትውልድ በእውቀቱ፣ በገንዘቡ፣ በጉልበቱ፣ በትምህርቱ፣ በእድገቱና በችሎታው ያመነዘረ የለም። ማመንዘር በራስ ማስተዋል መሄድ፣ በራስ አምልኮ መጠመድና እግዚአብሔር ርቆ መኖር ነው። የሰው ልጅ ውድቀት መሰረቱ በራሱ ማስተዋል ላይ ለመታመን ያደረገው ውሳኔ ነው። በእግዚአብሔር ቃል በፍጹም ልቡ በመታመን ወይም በመደገፍ የሚኖር ግን የድልን ሕይወት ይኖራል። በምሳሌ መጽሐፍ ላይ በፍጹም ልብ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃልና ይላል። ይህ ትውልድ ከአቅሙ በላይ በመሄዱና ፈጣሪውን በመካዱ ይህ ሁሉ እውቀት እያለው ወንድ እንደ ሴት ጾታውን ሲቀይር፣ ሴት እንደ ወንድ ጾታውን ስትቀይር፣ ይህ ግራ መጋባት የፍርድ ዘመን እንደቀረበ የሚያሳይ ነው። መጽሐፍ ቅዱስ እንደዚህ አይነቱን ትውልድ አባቱን የሚረግም፣ እናቱን የማይባርክ፣ ከርኩሰት ያልጠራ፣ ጥርሶቹን ያሾለ ጠፊ ትውልድ ይለዋል። ትምህርቱ ምርመራውም እውቀቱም ሆነ ስልጣኔው ያልረዳ ወደ ጥፋት እየወሰደ ያለ አሳዛኝ ትውልድ አሁን ያለንበት ትውልድ ነው። ግራ የተጋባ፣ በምንም የማይረካ፣ የህይወት መንገድ የጠፋው፣ ከፈጣሪ የኮበለለ፣ የነፍስ ጩኸት የሚያስቸግረው፣ ራሱን የሚጠላ፣ ጎረቤቱን የማይወድ፣ አቅሙን የማያውቅ፣ የጥፋት መንፈስ ያሰረው እንደዚህ ያለ ትውልድ የለም። ለመሆኑ ይህ ትውልድ ለነገውና ለተረካቢው ትውልድ ምን የሚያስተላልፈው ጤናማ ነገር ምን አለው? ራሳችንን እንጠይቅ። እኛ ኢትዮጵያውያን ለዘመናት በገዛ ምርጫችንና መንገዳችን ተጉዘናል። ዛሬም ያለ እውነት ያለ ፍቅር፣ ዛሬም ያለ እውነት ያለ ፍቅር፣ ያለ ግልጽነትና ያለ መተማመን እየተበላላንና እየተገዳደልን ወደ ጥፋታችን፣ ወደ ሀገር መበታተን እየተጓዝን ነው። የአንድነት ምስጢር ያልገባን፣ የአንድነት በረከት ያልደረሰን፣ የአንድነት ብልጽግና ያልወረሰን ሕዝብ እንደሆነን ዓለም ዛሬ ይመሰክራል። አብዛኛው ታሪካችን የሰቆቃ፣ የእንባ፣ የጉስቁልና፣ የጥላቻ፣ የጎሰኝነት፣ የልመና፣ የረሃብና የስቃይ ታሪክ ነው። ዛሬ እያንዳንዳችን ማስተዋል ያለብን ኢትዮጵያ ኢትዮጵያ ሆና እስከ ዛሬ የቆየችው ከማንም የተነሳ ሳይሆን ከእግዚአብሔር ምሕረትና ጥበቃ የተነሳ ነው። ኢትዮጵያ እስከ ዛሬ በአርበኞቿና በጀግኖቿ ስለተጠበቀች የኖረች አይምሰለን። እግዚአብሔር እርሱ ራሱ እረኛችን ሆኖ በየዘመናቱ የሚነሳብንን ማዕበል በታላቅ ምሕረቱ ጸጥ እያሰኘን ከጥፋት ሁሉ እየጠበቀን ለዛሬ አድርሶናል። ለወደፊትም ምድራችንና አንድነታችንን በምሕረቱና በቸርነቱ ይጠብቅልናል። ሆኖም ግን ይህ ከታሪክ ጸሐፊዎች፣ ከካህናት፣ ከመሪዎች፣ ከአስተማሪዎች፣ ከምሁራንና ከሕዝቡ ማስተዋል በፍጹም ሊሰወር አይገባም። አሁንም በምድራችን ላይ ያለው ችግር የሚያደነቁር፣ የሚያለያይ፣ የሚያጣላ፣ የሚያጋጭ፣ የሚያዋጋ፣ የሚያፈራርስና እውነትን የሚያጨልም መንፈስ እንዳለ ግልጽ ነው። የኢትዮጵያ ሕዝብ ሆይ ልብ አድርግ። እየሆነ ያለው ዝም ብሎ አይደለም። ሕዝባችንን የሚያባላ ጠላት ሰይጣን አለ። ምንም እውነትን እንዳናይ፣ በእውነት እንዳንኖር፣ በእውነት ወጥተን እንዳንገባ የሚያደርግ ሰይጣን አለ። ያ ሰይጣን ስጋ የለበሰ አይደለም። በአይን የማይታይ ነገር ግን ሰዎችን ተጠቅሞ የሚያለያይ፣ የሚያገዳድል፣ የሚያጨራርስ ነው። ሁሉም በአመለካከቱ፣ በቋንቋው፣ በባህሉ፣ በጎሳው፣ በክልሉ፣ በጣዖታቱና በመንደሩ ታጥሯል። ዓለም በተራቀቀበት፣ globalization ዓለምን ባቀራረበበት በዚህ ዘመን እኛ ግን ዓይናችን እያየ ልባችን እያወቀ በገዛ ምድራችን በራስ ወዳድነትና በዘረኝነት የፍጥኝ ታስረናል። በቤተ ክህነት፣ በቤተ ክርስቲያን፣ በመስሪያ ቤት ግራ መጋባቱና አሉባልታ ወሬ እጅግ የሚያስጨንቀው ሆኗል። ችግራችን ሰው መረዳት ከሚችለው እጅግ የረቀቀ ሆኗል። ችግራችን መንፈሳዊ ነው። ስለሆነም የሰይጣንን ክፋትና ውሸት እየሰማን አንድ ላይ መሄድ፣ አንድ ላይ መኖር፣ አንድ ላይ መራመድና ማደግ አልቻልንም። ይልቁንም ሁሉም ወደ ገዛ መንገዱ፣ ወደ ገዛ ምኞቱ፣ ወደ ገዛ ክፋቱ፣ ጣዖቱና ቅናቱ እየሄደ እንዳለም ይታያል። ዛሬ እንዲህ በሰለጠነ ዓለም ምንም ምንም ፊደል ያልቆጠረው ሕዝባችን መገዳደሉና መጨራረሱ ትርጉም የማይሰጥ ሆኖ ሳለም ይህንን የሚያደርጉ ሕዝባቸውን በማገዳደል እንደ ጀግንነት የሚቆጥሩ በትምህርት ዓለም ያለፉ በመሆናቸው ለምስኪኑ ድሃ ሕዝብ አለማዘናቸው እጅግ ያሳዝናል። ይህንን ህዝብ በማጣላት የምትበሉት ምግብ ይስማማችኋል ወይ? የምትጠጡት ውሃ ይስማማችኋል ወይ? እግዚአብሔር ይቅር በላችሁ። እግዚአብሔር የሰማይና የምድር ፈጣሪ ይቅር በላችሁ። ይህንን ህዝብ ግራና ቀኙን የማያውቀውን ህዝብ አገዳድላችሁ የት ለመድረስ ፈልጋችሁ ነው? ይህንን ህዝብ አገዳድሎ የትም አይደረስም። ኢትዮጵያም አትፈርስም። እናንተም ህዝቡን የምታገዳድሉ የምትፈልጉትን አታገኙም። ስለዚህ ችግራችን መንፈሳዊ ነው። ሰው ከሚችለው፣ ከሚደርሰው፣ ከሚረዳው፣ ከሚያውቀው፣ ከሚያየውና ከሚሰማው እጅግ የራቀቀ ነው። መገዳደሉ ለምን አስፈለገ? መለያየቱ ለምን አስፈለገ? ስራችንን ትተን ሰው መግደል ላይ የምናተኩረው ለምንድን ነው? የኢትዮጵያ ህዝብ መረዳት ያለበት የእግዚአብሔር ቃል እንደሚለው ውጊያችን ከስጋና ከደም ወይም ከእርስ በርስ ጋር ሳይሆን መሆን ያለበት ሰውን ተጠቅሞ ከሚሰራው ከክፋት መንፈሳዊ ሰራዊት ከዲያብሎስ ጋር ነው። ዲያብሎስን መቃወም የምንችልበት መንፈሳዊ የጦር ዕቃችን የእግዚአብሔር ቃልና በእምነት መጸለይ ነው። ለሁለመናችን እግዚአብሔር ያስፈልገናል። ለህዝባችን፣ ለምድራችን፣ ለኢኮኖሚያችን፣ ለፖለቲካችን ምንም ጥያቄ የሌለው አሁንም መፍትሄው የእግዚአብሔር መንገድ ብቻ ነው። ከእግዚአብሔር መንገድ ውጪ መንገድ የለም። መንገዱም አንድ ነው። መንገዱ የእግዚአብሔር መንገድ ብቻ ነው። የኢትዮጵያ ህዝብ እናስተውል፣ ራሳችንን አናታልል፣ ሌሎችንም ለማታለል አንሞክር። መጪው ትውልድ መልእክት የሚኖረንና ውርስ የሚኖረን አሁን ካለንበትና ከታሰርንበት አመለካከት ስንወጣ ብቻ ነው። ዛሬ በምድራችን ላይ ከሚገዛው የጥላቻ፣ የዘረኝነት፣ የክፋት፣ የንቀት መንፈስ ካልወጣንና ከፍ ብለን ካልቆምን ለልጆቻችን ድህነትን፣ ጦርነትን፣ ዋይታን፣ ድንቁርናን አውርሰን ማለፋችን ነው። እጅግ ያሳዝናል። ጠመንጃን አሳልፈን፣ ሞትን አሳልፈን፣ የማይረባውን ታሪክ አሳልፈን ማለፋችን በጣም ያሳዝናል። ለመጪው ትውልድ ተስፋ ይኖረን ዘንድ ዛሬ ካለንበት ርዕዮተ ዓለም ማለትም ከአማራነት፣ ከትግሬነት፣ ከኦሮሞነትና ከተለያየ ብሔር ብሔረሰብ አስተሳሰብና እስራት ካልወጣን ታሪካችን የበሽተኞችና የእብዶች ታሪክ ሆኖ መቅረቱ ነው። ሌላ ምንም ምርጫ የለም። በእውነት እንድንባረክ፣ ኢትዮጵያም እንድትባረክ ዛሬ ካለው ግራ መጋባት፣ ጥላቻና ጦርነት ተያይዘን መውጣት አለብን። እንያያዝና እንውጣ። አንድ ላይ ጨለማ ውስጥ ነው እያለ ነው። ብርሃን እየበራ እያለ ብርሃንን አናይም ብለናል። ከዘር ማንዘር አምልኮ፣ ከመንደር አስተሳሰብና ውስንነት፣ ከንቱ ውዳሴ መውጣትና መላቀቅ ጊዜው አሁን ነው። ለኢትዮጵያ ሕዝብ ፈውስ አሁን ነው። ይህንን ማድረግ ብንችል ኢትዮጵያ በዚህ በሽታ፣ በዚህ ድህነት፣ በዚህ ጉስቁልና፣ በዚህ ጦርነት አትኖርም፣ አትቀጥልም፣ አትወድቅም ነበር። አንዱ ለሌላው ቢያስብ፣ መልካም ማሰብ ብችል፣ መልካም ማየትም ብችል፣ መልካም መናገርም ብችል የት በደረስን። ዛሬ ዓለም የምትጨራረሰው ለምንድን ነው? ጦርነቱ ለምንድን ነው? ፉከራው ለምንድን ነው? ማን ማንን ገድሎ በሰላም ይኖራል? ማን ማንን አፈናቅሎ በሰላም ይኖራል? ማን ማንን አሳዶ በሰላም ይኖራል? እኛ ሞኞች ነን ወይ? ሁሉም ራስ ወዳድ፣ ሁሉም አፈንጋጭ፣ ሁሉም ትዕቢተኛ ከሆነ ለስምምነት፣ ለእድገትና ለብልጽግና ቦታ አይኖረውም። ውጤቱ መተላለቅ ብቻ ነው። ውዲቷ ሀገራችን ኢትዮጵያ ተፈውሳ ለዓለም ምሳሌ እንድትሆን የአመለካከት፣ የአስተሳሰብና የአሰራርና የአእምሮ ለውጥ ያስፈልጋል።
አሁን የቀረብኩ እውነተኛ ፈውስ ከእግዚአብሔር በሚል ርዕስ በጣም አጭር አጭር መልእክት ይዤ ነው። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እስከ 8 ድረስ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ቀና ያደርገዋል። በራስህ አስተያየት ጠቢብ ነኝ አትበል፣ እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለሰውነት ጤንነትን ለአጥንትም ልምላሜን ያመጣልሃል። በመጽሐፍ ቅዱስ ውስጥ እግዚአብሔርን መፍራትና መታዘዝ ትልቅ ዋጋ እንዳለው ከተረዱት መካከል አንዱ ንጉሥ ዳዊት ነው። ንጉሥ ዳዊት የትውልዱን አቅጣጫ፣ የትውልዱን አመፅ፣ የትውልዱን ተስፋ ቢስነት፣ የትውልዱን ውድቀት፣ ከንቱነት፣ የትውልዱን ከፈጣሪ መራቅ በመንፈስ የተረዳ ሰው ነበረ። በመዝሙሩ በምዕራፍ 12 ቁጥር 7 ላይ አቤቱ አንተ ጠብቀን ከዚህችም ትውልድ ለዘላለም ታደገን እያለ ወደ እግዚአብሔር ይጮኻል። ትውልዱ የተወናበደ፣ የረከሰ፣ ከፈጣሪው የራቀና የተመረዘ እንደነበር ከጸሎቱ እንረዳለን። በእርግጥ እንደዚህ ላለ ትውልድ ከዚህ የበለጠ ምልጃና ጸሎት የለም። መጽሐፍ ቅዱስ በመጨረሻው ዘመን አስጨናቂ ዘመን እንደምንመጣ ይናገራል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና በማለት ምን አይነት ትውልድ በዚህ በመጨረሻ ዘመን እንደምነሳ ለመንፈሳዊ ልጁ ለጢሞቴዎስ ያስጠነቅቃል። ይህ ያነበብኩላችሁ የእግዚአብሔር ቃል የሚያሳየው አሁን ያለንበትን ትውልድ ሁኔታ ነው። የሰው ዘር በምድር ላይ ከተፈጠረ ጀምሮ እንዳሁኑ ትውልድ በጥናት፣ በምርምር፣ በስነ ፍጥረት፣ በስነ ልቦና፣ በስነ መለኮት የመጠቀ፣ የተራቀቀና በእውቀት የዳበረ አልነበረም። እንደዚህ ትውልድ በየብስና በአየር የተጓዘ፣ ዓለምን ከአራቱ ማዕዘን የተመለከተ፣ ተፈጥሮ ለጥቅሙ ያዋለ አልነበረም። እንደዚህም ትውልድ ብዙ የዘራ፣ ያመረተ፣ የበላ፣ የጠጣ፣ የገዛ፣ የሸጠ እስከ ዛሬ በምድር ላይ አልነበረም። ሆኖም እግዚአብሔር በሰጠው ጥበብና እውቀት ሁሉ እግዚአብሔርን ከማምለክ ይልቅ እንደዚህ ትውልድ በእውቀቱ፣ በገንዘቡ፣ በጉልበቱ፣ በትምህርቱ፣ በእድገቱና በችሎታው ያመነዘረ የለም። ማመንዘር በራስ ማስተዋል መሄድ፣ በራስ አምልኮ መጠመድና ከእግዚአብሔር ርቆ መኖር ነው። የሰው ልጅ ውድቀት መሰረቱ በራሱ ማስተዋል ላይ ለመታመን ያደረገው ውሳኔ ነው። በእግዚአብሔር ላይ በፍጹም ልቡ በመታመን ወይም በመደገፍ የሚኖር ግን የድልን ሕይወት ይኖራል። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እስከ 6 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። ይህ ትውልድ ከአቅሙ በላይ በመሄዱና ፈጣሪውን በመካዱ ይህ ሁሉ እውቀት እያለው ወንድ እንደ ሴት ጾታውን ሲቀይር፣ ሴት እንደ ወንድ ጾታዋን ስትቀይር፣ ይህ ግራ መጋባት የፍርድ ዘመን እንደቀረበ የሚያሳይ ነው። መጽሐፍ ቅዱስ እንደዚህ አይነቱን ትውልድ አባቱን የሚረግም፣ እናቱን የማይባርክ፣ ከርኩሰቱ ያልጠራ፣ ጥርሶቹን ያሾለ ጠፊ ትውልድ ይለዋል። ትምህርቱ፣ ምርመራው፣ እውቀቱም ሆነ ስልጣኔው ያልረዳ ወደ ጥፋት እየወሰደው ያለ አሳዛኝ ትውልድ አሁን ያለንበት ትውልድ ነው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 6 ላይ ስለ ሁኔታችን ሲናገር እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። ግራ የተጋባ፣ በምንም የማይረካ፣ የሕይወት መንገድ የጠፋው፣ ከፈጣሪ የኮበለለ፣ የነፍስ ጩኸት የሚያስቸግረው፣ ራሱን የሚጠላ፣ ጎረቤቱን የማይወድ፣ አቅሙን የማያውቅ፣ የጥፋት መንፈስ ያስረው እንደዚህ ያለ ትውልድ የለም። ለመሆኑ ይህ ትውልድ ለነገውና ለተረካቢው ትውልድ ምን የሚያስተላልፈው ጤናማ ነገር አለው? ምን አለው? ራሳችንን እንጠይቅ። እኛ ኢትዮጵያውያን ለዘመናት በገዛ ምርጫችንና መንገዳችን ተጉዘናል። ዛሬም ቢሆን ያለ እውነት፣ ያለ ፍቅር፣ ያለ ግልጽነትና ያለ መተማመን እየተበላላንና እየተገዳደልን ወደ ጥፋታችን፣ ወደ አገር መበታተን እየተጓዝን ነው። የአንድነት ምስጢር ያልገባን፣ የአንድነት በረከት ያልደረሰን፣ የአንድነትን ብልጽግና ያልወረስን ሕዝብ እንደሆን ዓለም ዛሬ ይመሰክራል። አብዛኛው ታሪካችን የሰቆቃ፣ የእምባ፣ የጉስቁልና፣ የጥላቻ፣ የጎሰኛነት፣ የልመና፣ የረሃብና የስቃይ ታሪክ ነው። ነቢዩ ኤርምያስ የሕዝቡ ልብ የደነደነ፣ የጨከነ፣ ከእውነት የራቀ፣ የጨለመና የጠፋ ሆኖ እያለ ሕዝቡ በዛ ሁኔታ ውስጥ በሕይወት መኖሩ እያስገረመው በሰቆቃው ምዕራፍ 3 ቁጥር 22 ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ብሎ ለእግዚአብሔር ምስጋናን ያቀርባል። ዛሬ እያንዳንዳችን ማስተዋል ያለብን ኢትዮጵያ ኢትዮጵያ ሆና እስከ ዛሬ የቆየችው ከማንም የተነሳ ሳይሆን ከእግዚአብሔር ምሕረትና ጥበቃ የተነሳ ነው። ኢትዮጵያ እስከ ዛሬ በአርበኞቿና በጀግኖቿ ስለተጠበቀች የኖረች አይምሰለን። እግዚአብሔር እርሱ ራሱ እረኛችን ሆኖ በየዘመናቱ የሚነሳብንን ማዕበል በታላቅ ምሕረቱ ጸጥ እያሰኘ ከጥፋት ሁሉ እየጠበቀን ለዛሬ አድርሶናል። ለወደፊትም ቢሆን ምድራችንንና አንድነታችንን በምሕረቱና በቸርነቱ ይጠብቀናል፣ ይጠብቅልናል። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ሆኖም ግን ይህ ከታሪክ ጻፊዎች፣ ከካህናት፣ ከመሪዎች፣ ከአስተማሪዎች፣ ከምሁራንና ከሕዝቡ ማስተዋል በፍጹም ሊሰወር አይገባም። አሁንም በምድራችን ላለው ችግር የሚያደነቁር፣ የሚያለያይ፣ የሚያጣላ፣ የሚያጋጭ፣ የሚያዋጋ፣ የሚያፈራርስና እውነትን የሚያጨልም መንፈስ እንዳለ ግልጽ ነው። የኢትዮጵያ ሕዝብ ሆይ ልብ አድርግ። እየሆነ ያለው ዝም ብሎ አይደለም። ጠላት አለ፣ ሰይጣን አለ፣ ሕዝባችንን የሚያባላ፣ ምንም እውነትን እንዳናይ፣ በእውነት እንዳንኖር፣ በእውነት ወጥተን እንዳንገባ የሚያደርግ ሰይጣን አለ። ያ ሰይጣን ሥጋ የለበሰ አይደለም፣ ሰው አይደለም፣ በዓይን የማይታይ ነገር ግን ሰዎችን ተጠቅሞ የሚያለያይ፣ የሚያገዳድል፣ የሚያጨራርስ ነው። ሁሉም በአመለካከቱ፣ በቋንቋ፣ በባህሉ፣ በጎሳው፣ በክልሉ፣ በጣዖታቱና በመንደሩ ታስሯል። ዓለም በተራቀቀበት፣ ግሎባላይዜሽን ዓለምን ባቀራረበበት በዚህ ዘመን፣ ልብ አድርጉ፣ በዚህ ዘመን እኛ ግን ዓይናችን እያየ ልባችን እያወቀ በገዛ ምድራችን በራስ ወዳድነትና በዘረኝነት የፍጥኝ ታስረናል።
በቤተ ክህነት፣ በቤተ ክርስቲያን፣ በመስሪያ ቤት ግራ መጋባቱና አሉባልታ ወሬ እጅግ የሚያስጨንቅ ሆኗል። ችግራችን ሰው መረዳት ከሚችለው በላይ እጅግ የረቀቀ ነው። ችግራችን መንፈሳዊ ነው። ስለሆነም የሰይጣንን ክፋትና ውሸት እየሰማን አንድ ላይ መሄድ፣ መኖር፣ መራመድና ማደግ አልቻልንም። ይልቁንም ሁሉም ወደ ገዛ መንገዱ፣ ወደ ገዛ ምኞቱ፣ ወደ ገዛ ክፋቱና ጣዖቱና ቅናቱ እየሄደ እንዳለ እንመለከታለን። ዛሬ እንዲህ በሰለጠነ ዓለም ምንም ፊደል ያልቆጠረው ሕዝባችን መገዳደሉና መጨራረሱ ትርጉም የማይሰጥ ሆኖ ሳለ ይህንን የሚያደርጉ ሕዝባቸውን በማገዳደል እንደ ጀግንነት የሚቆጥሩ በትምህርት ዓለም ያለፉ በመሆናቸው ለምስኪኑ ድሃ ሕዝብ አለማዘናቸው እጅግ ያሳዝናል። ይህንን ሕዝብ በማጣላት የምትበሉት ምግብ ይስማማችኋል? የምትጠጡት መጠጥ ይስማማችኋል? እግዚአብሔር ይቅር ይበላችሁ። እግዚአብሔር የሰማይና የምድር ፈጣሪ ይቅር ይበላችሁ። ይህንን ሕዝብ፣ ምንም ግራና ቀኙን የማያውቀውን ሕዝብ አገዳድላችሁ የት ልትደርሱ፣ የት ለመድረስ ፈልጋችሁ ነው? እውነቱን ልንገራችሁ፣ የትም አትደርሱም። ኢትዮጵያም አትፈርስም። እናንተም ወደ ፈለጋችሁን እንደዚህ እንፈልጋለን ትላላችሁ፣ የምትፈልጉትንም አታውቁም፣ ወደዛም ደግሞ አትደርሱም። ስለዚህ ወገኖቼ ችግራችን መንፈሳዊ ነው። ሰው ከሚችለው፣ ከሚረዳው፣ ከሚያውቀው፣ ከሚያየውና ከሚሰማው እጅግ የረቀቀ ነው። ለምን መገዳደሩ? ለምን መለያየቱ? ለምን ስራችንን ትተን በሰው መግደል ላይ የምናተኩረው? ለምን? የኢትዮጵያ ሕዝብ መረዳት ያለበት የእግዚአብሔር ቃል እንደምለው ውጊያችን ከስጋና ከደም ወይም ከእርስ በርስ ጋር ሳይሆን መሆን ያለበት ሰውን ተጠቅሞ ከሚሰራው ከክፋት መንፈሳዊ ሰራዊት ከዲያብሎስ ጋር ነው። ዲያብሎስን መቃወም የምንችልበት መንፈሳዊ የጦር ዕቃችን የእግዚአብሔር ቃልና በእምነት መጸለይ ነው። ለሁለመናችን እግዚአብሔር ያስፈልገናል። ለሕዝባችን፣ ለምድራችን፣ ለኢኮኖሚያችንና ለፖለቲካችን ምንም ጥያቄ የሌለው አሁንም መፍትሄው የእግዚአብሔር መንገድ ብቻ ነው። ከእግዚአብሔር መንገድ ውጪ መንገድ የለም። መንገዱ አንድ ነው። መንገዱ የእግዚአብሔር መንገድ ነው። የኢትዮጵያ ሕዝብ አስተውል፣ አስተውል። ራስህን አታታልል፣ ሌሎችንም ለማታለል አትሞክር። መንገዱ አንድ ነው። መንገዱ እግዚአብሔር ብቻ ነው። ለመጪው ትውልድ መልእክት የሚኖረንና ውርስ የሚኖረን አሁን ካለንበትና ከታሰርንበት አመለካከት ስንወጣ ብቻ ነው። ዛሬ በምድራችን ላይ ከሚገዛው የጥላቻ፣ የዘረኝነት፣ የክፋት፣ የንቀት መንፈስ ካልወጣንና ከፍ ብለን ካልቆምን ለልጆቻችን ድህነትን፣ ጦርነትን፣ ዋይታን፣ ድንቁርናን አውርሰን ማለፋችን ነው። እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። ጠመንጃን አሳልፈ፣ ሞትን አሳልፈ፣ የማይረባውን ታሪክ አሳልፈ ማለፍ አያሳዝንህም? ያሳዝናል። ወገኖቼ፣ ለመጪው ትውልድ ተስፋ ይኖረን ዘንድ ዛሬ ካለንበት ርዕዮተ ዓለም ማለትም ከአማራነት፣ ከትግሬነት፣ ከኦሮሞነትና ከተለያየ ብሔር ብሔረሰብ አስተሳሰብና እስራት ካልወጣን ታሪካችን የበሽተኞችና የእብዶች ታሪክ ሆኖ መቅረቱ ነው። ሌላ ምንም ምርጫ የለውም። ምርጫ የለንም። ይሄ እውነት ነው። ክቡራትና ክቡራን፣ በእውነት እንድንባረክ፣ ኢትዮጵያም እንድትባረክ፣ ዛሬ ካለው ግራ መጋባት፣ ጥላቻና ጦርነት ተያይዘን መውጣት አለብን። አለቀ። እንያያዝና እንውጣ። እንያያዝና እንውጣ። አንድ ጨለማ ውስጥ ነው ያለነው። ብርሃን እየበራ እያለ ብርሃንን አናይም ብለናል። ከዘር ማንዘር አምልኮ፣ ከመንደር አስተሳሰብና ውስንነት፣ ከከንቱ ውዳሴ መውጣትና መላቀቅ ጊዜው አሁን ነው። ለኢትዮጵያ ሕዝብ ፈውስ አሁን ነው። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 2 ቁጥር 2 እስከ 4 ድረስ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። አስደናቂ ቃል ነው። ይሄ ቢሆን፣ ይሄ ማድረግ ብንችል ኢትዮጵያ በዚህ በሽታ፣ በዚህ ድህነት፣ በዚህ ጉስቁልና፣ በዚህ ጦርነት አትኖርም፣ አትቀጥልም፣ አትወድቅም ነበረ። አንዱ ለሌላ ቢያስብ፣ መልካም ማሰብ ቢችል፣ መልካም ማየትም ቢችል፣ መልካም መናገርም ቢችል። አሁን ግን እሱ ስለጠፋብን ነው። እንዲህ ስለጠፋብን ነው። ያ የእግዚአብሔር ቃል እንደሚል ይህ ለእያንዳንዳችን ትልቅ ትምህርት፣ መመሪያና ትእዛዝ ነው። በዚህ መልእክት ውስጥ እንደምንመለከተው ወንድምህንና ጎረቤትን ከአንተ የተሻለ አድርገህ ቁጠረው የሚለው ለሕዝባችን ብቻ ሳይሆን ለዓለም ሕዝብ እጅግ የሚጠቅም መልእክት ነው። ዛሬም ዓለም የምትጨራረሰው ለምንድን ነው? ጦርነቱ ለምንድን ነው? ፉከራው ለምንድን ነው? ማን ማንን ገሎ በሰላም ይኖራል? ማን ማንን አፈናቅሎ በሰላም ይኖራል? ማን ማንን አሳዶ በሰላም ይኖራል? ሞኞች ነን እንዴ? ዓለም ለምን ትሞኛለች? ነገር ግን የፍቅር መንገድ፣ የምሕረት መንገድ መተቃቀፍ ነው፣ መያያዝ ነው፣ መተሳሰብ ነው፣ አንዱ ለሌላው መኖር ነው። ምክንያቱም ሁሉም ራስ ወዳድ፣ ሁሉም አፈንጋጭ፣ ሁሉም ጎሰኛ፣ ትዕቢተኛ ከሆነ ለስምምነት፣ ለእድገትና ለብልጽግና ቦታ አይኖረውም። ውጤቱም መተላለቅ ብቻ ነው። ክቡራትና ክቡራን፣ ውዲቷ አገራችን ኢትዮጵያ ተፈውሳ ለዓለም ምሳሌ እንድትሆን የአመለካከት፣ የአስተሳሰብ፣ የአሰራርና የአእምሮ ለውጥ ያስፈልገናል። ይኸውም የምድሪቷ መርገም የሚነቀለው፣ የምድሪቷ እንቆቅልሽ የሚፈታው፣ የድህነቷ ድሪቶ የሚወልቀው ሁላችን በግልጽነትና በእውነት ተያይዘን ወደ እግዚአብሔር ስንመለስ ብቻ ነው። መንገዱ ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ። ወደ እግዚአብሔር ካልተመለስን እኛ ወገኖቼ እድል የለንም፣ ተስፋ የለንም። ወደ እግዚአብሔር እንመለስ። እግዚአብሔርን የማያከብር ሕዝብ በሚያደርገው ሁሉ ነፃነትን፣ በረከትንና አንድነትን ለዘላለም አይም። አሁንም የመመለስ እድልና መንገድ እያለ ለምን አእምሮ እንደሌለው ትውልድ ተያይዘን እንጠፋለን? ለምንስ ለሰይጣን ሐሳብ መሳሪያ እንሆናለን? ይልቁንስ ልብ እንግዛ። ለፈውስ፣ ለእርቅና ለአንድነት በራችንን እንክፈት። እኛ ኢትዮጵያውያን በምድሪቷ ያለን ብሔር ብሔረሰቦች በሙሉ ዓይን ለዓይን ዓይን እየተያየን፣ እጅ ለእጅ እየተያያዝን ካልተጓዝን የፈውስና የብልጽግና አድራሻችን በፍጹም የማይደረስ ይሆናል። ማንም ከማንም ስለማይበልጥ ለምን በመለያየት ውድ ዋጋ በመክፈል እርስ በርሳችን በመተላለቅ በመንገድ እንቀራለን? ይሄ ጥያቄ ለእያንዳንዳችን ነው። ዛሬ እኔ መልካም ዜና አለኝ። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። የዘላለም እግዚአብሔር ዓለምን በልጁ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ይቅር ያለውና የታረቀው፣ እንደኛ ግራ የተጋባውን ሕዝብና ትውልድ ለመማር፣ ለመፍታት፣ ለመፈወስ፣ እርስ በርስ ለማስታረቅና አንድ ለማድረግ ኃይል አለው። አንድ ለማድረግ ፍቃድ አለው። ስለዚህም ከእኛ የሚጠበቀው ሁላችንም ወደ ፈጣሪያችን ከክፉ መንገዳችንና ሐሳባችን በመመለስ፣ በንስሐ በመምጣት በምሕረት ፊቱን መፈለግ ነው። የምሕረት ፊቱን መፈለግ ነው። የዘላለም እግዚአብሔርም ይፈውሰን ዘንድ እድል እንስጠው፣ እንስማው። እግዚአብሔር ይናገረን። ሰው ተናግሮን አልሰማንም ማለት አልረዳንም። ማንም ተናግሮ አልረዳንም። እባካችሁ የፈጠረን እግዚአብሔር ይናገረን። ስለ ሰላም፣ ስለ እርቅ፣ ስለ አንድነት፣ ስለ ፈውስ ይናገረን። እግዚአብሔር ይናገረን። ጆሮ ሰጥቶናልና እንስማው፣ የሚለውን እናድርግ። ያ መንገዱ ነው። ያ መፍትሄው ነው። ከዛ ውጭ መፍትሄ የለም። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ እንደ ተጻፈው፣ በስሜ የተጠሩት ሕዝብ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ያለው ተስፋ ቃል ለእኛ ለምድራችን እውን ይሁን ዘንድ አባታዊ ግብዣ ተደርጎልናል። ለእኔና ለእናንተ ለኢትዮጵያ ሕዝብ ግብዣ ተደርጓል ከእግዚአብሔር። ወደ እግዚአብሔር እንመለስና እንፈወስ። ለምን በሜዳ ላይ? ለምን በከንቱ? ለምን በፍሬ ቢስነት? ለምን? ጠይቁ ራሳችሁን። አእምሮ እንዳለ ሕዝብ እንኑር፣ እንጠይቅ ራሳችንን። የዘላለም እግዚአብሔር በጌታ በኢየሱስ ክርስቶስ ስም ማስተዋልን ይስጠን። አሜን ይስጠን። ማስተዋልን ይስጠን። ወደ እርሱ የምንመለስበትን ጸጋ ያብዛልን። አሜን ያብዛልን። እግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ምስጋናና ክብር አሁንም እስከ ዘለዓለምም ይሁን። እግዚአብሔር ይባርካችሁ። በሕይወታችሁ በኑሯችሁ ይባርካችሁ። እግዚአብሔር በማስተዋል ይባርከን። ምድሪቷን ይጎበኛት። ምድሪቷን ይባርክ። በሰላም ይባርከን። በማስተዋል፣ በመያያዝ፣ በእርቅ ይባርከን። የእስራኤል ቅዱስ እግዚአብሔር ይባርከን። እግዚአብሔር ማስተዋልን ይስጠን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ሁላችሁን እወዳችኋለሁ። በሌላ መልእክት እስክንገናኝ በእግዚአብሔር ሰላም ሁኑ።